ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ የአማርኛ ቃላቶችን የምናነብ የምንለማመድ ይሆናል። እንግዲህ በባለፈው ቪዲዮአችን የተለያዩ የአማርኛ ፊደላትን የአማርኛ እና የእንግሊዝኛ letter ኦችን እንደዚሁ ብዙ ነገሮችን ስናይ ነበር። ዛሬ ደግሞ ቃላትን እየመሰረትን የምናይ ይሆናል። እንግዲህ ለዚህ ቻናል ገና አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዝኛ፣ የሂሳብና ሌሎችንም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎች አማራጮች እያስተማርን እንገኛለን። ምናልባት መማር በውስጥ መስመር ተመዝግባችሁ መማር የምትፈልጉ ተማሪዎች ካላችሁ 251ን በማስቀደም 978 52 96 90 ላይ በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ ቀጥታ ብትደውሉ ታገኙናላችሁ። ቀጥታ ወደ ትምህርታችን እንሄዳለን ማለት ነው። Okay፣ እንግዲህ ዛሬ ቃላቶችን የምንለማመድ ይሆናል። እነዚህ የምታያቸው የአማርኛ ቃላቶች ናቸው። ሆሄያቶቹ በአንድ ላይ እየሆኑ ትርጉም ያላቸው ቃላቶችን እያነበብን ዛሬ እንለማመዳለን ማለት ነው። እንግዲህ ለቻናላችን ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። ቀጥታ ወደ ማንበቡ እንገባለን ማለት ነው። Okay፣ እንግዲህ ከመጀመሪያዋ እንጀምራለን። ከዚህ እንጀምራለን። መ መ ቶ ቶ መቶ መቶ ይላል። መ ማለት የመጀመሪያ ፊደል ነች። ቶ ቶ ደግሞ የተ ቤተሰብ የመጨረሻ ወይም ደግሞ ሰባተኛዋ ቶ ትባላለች። So ይሄ በአንድ ላይ ምን ይላል? መቶ መቶ እንላለን። Okay፣ ወደ ቀጣይ ስንሄድ ሙ ሙ ሉ ሉ። ሙ ማለት የመ ቤተሰብ ሁለተኛ ፊደል ነች። ሉ የለ ቤተሰብ ሁለተኛ። So በአንድ ላይ ምን ይላል? ሙሉ ሙሉ ብለን እናነባለን ማለት ነው። Okay፣ ሚ ሚ ዛ ዛ ን ሚዛን ሚዛን። ሚ ማለት የመ ቤተሰብ ሶስተኛ። እነዚህ የምታያቸው በቅደም ተከተል ነው። መ ሙ ሚ። እቺ ሚ ማለት ሶስተኛዋ የመ ቤተሰብ፣ ዛ የዘ ቤተሰብ አራተኛ፣ ን የነ ቤተሰብ ስድስተኛ። So በአንድ ላይ ምን ይላል? ሚዛን እንላለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ ደግሞ እዚህ ጋር ረ ረ ሃ ሃ ብ ብ ረሃብ ረሃብ ይላል። ረሃብ። Okay፣ ሩ ሩ ጫ ጫ ሩጫ። ሩ ማለት የረ ቤተሰብ ሁለተኛዋ ነች። ጫ ማለት ደግሞ የጨ ቤተሰብ አራተኛዋ። So በአንድ ላይ ምን ይላል? ሩጫ እንላለን ማለት ነው። Okay፣ እዚህ ጋር ደግሞ ራ ራ ስ ስ ራስ ራስ። ራ ማለት የረ ቤተሰብ አራተኛ፣ ስ የሰ ቤተሰብ ስድስተኛ። So በአንድ ላይ ምን ይላል? ራስ ይላል ማለት ነው። Okay፣ ወደ ቀጣይ ስንሄድ ደግሞ እዚህ ጋር ሸ ሸ ወ ወ ደ ደ ሸወደ ሸወደ ይላል። እነዚህ ሶስቱ የመጀመሪያ ፊደል ናቸው። ሸ ወ ደ ሶስቱም የመጀመሪያ ፊደል ናቸው ማለት ነው። So በአንድ ላይ ስናነበው ሸወደ ይለናል ማለት ነው። Okay፣ እዚህ ጋር ደግሞ ሹ ሹ መ መ ት ት ሹመት። ሹ ማለት የሸ ቤተሰብ ሁለተኛዋ፣ መ የመጀመሪያ ፊደል፣ ት የተ ቤተሰብ ስድስተኛ። So በአንድ ላይ ምን ይላል? ሹመት ብለን እናነባለን ማለት ነው። Okay፣ እቺ ደግሞ ሽ ሽ ብ ብ ር ሽብር ሽብር ትላለች። ሽ ማለት የሸ ቤተሰብ ስድስተኛ፣ ብ የበ ቤተሰብ ስድስተኛ፣ ር የረ ቤተሰብ ስድስተኛ። እነዚህ ሶስቱም ስድስተኛ ወይም ደግሞ ሳድስ ፊደል ናቸው። በአንድ ላይ ስናነባቸው ሽብር ይላሉ። Okay፣ ወደዚህኛው ወደ በጥቁር ወደ ተጻፈው መስመር ደግሞ ስንሄድ እዚህ ደግሞ በቀ ቤተሰቦች የተመሰረቱ ቃላት ናቸው። ቀ ነ ሰ ቀነሰ ቀነሰ ይላል። እነዚህ ሶስቱም ልክ ከዚህ ጋር ሸወደ እንዳልነው ወይም ደግሞ ቀነሰ ስንል ሶስቱም የመጀመሪያ ፊደሎች ናቸው። Okay፣ ቁ ቁ መ ት ቁመት ቁመት። ቁ ማለት የቀ ቤተሰብ ሁለተኛ፣ መ የመጀመሪያ ፊደል፣ ት የተ ቤተሰብ ስድስተኛ ፊደል። So በአንድ ላይ ቁመት እንላለን። Okay። ቂ ቂ መ መ ኛ ኛ ቂመኛ ቂመኛ። ቂ ማለት የቀ ቤተሰብ ሶስተኛዋ፣ መ የመጀመሪያ ፊደል፣ ኛ የኘ ቤተሰብ አራተኛ ፊደል። So በአንድ ላይ ቂመኛ እንላለን ማለት ነው። Good, okay። ወደ ቀጣዩ ስንሄድ ደግሞ እዚህ ጋር ምን ይላል? ማ ማ ወ ወ ቅ ማወቅ ማወቅ እንላለን። ሜ ሜ ዳ ዳ ሜዳ። ሜ ማለት የመ ቤተሰብ አምስተኛ ፊደሎች። እንግዲህ አምስተኛ ፊደሎች እግራቸው ላይ ክብ ቀለበት ካላቸው በቀላሉ አምስተኛ ፊደል እንደሆኑ ትረዳላችሁ ማለት ነው። ዳ ዳ ደግሞ የደ ቤተሰብ አራተኛ። So በአንድ ላይ ሜዳ። ም ግ ብ ምግብ። ም ማለት የመ ቤተሰብ ስድስተኛ፣ ግ የገ ቤተሰብ ስድስተኛ፣ ብ የበ ቤተሰብ ስድስተኛ። እነዚህ ሶስቱም ስድስተኛ ፊደሎች ናቸው። በአንድ ላይ ምግብ ምግብ ይላሉ። ሞ ገ ስ ሞገስ። ሞ ማለት የመ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል፣ ገ የገ ቤተሰብ የመጀመሪያ ፊደል፣ ስ የሰ ቤተሰብ ስድስተኛ ፊደል። So በአንድ ላይ ሞገስ ብለን እናነባለን። ሰ ሰ ላ ም ሰላም ሰላም። Okay። ር ር ዝ መ ት ት ርዝመት ርዝመት እንላለን። ሮ ሮ ጠ ች ች። ሮ ማለት የረ ቤተሰብ ሰባተኛ የመጨረሻ ፊደል፣ ጠ የመጀመሪያ ፊደል፣ ች የቸ ቤተሰብ ስድስተኛ። So በአንድ ላይ ሮጠች እንላለን። ተ ተ ቋ ቋ ም ም ተቋም ተቋም። ቋ ማለት የቀ ቤተሰብ ስምንተኛ ወይም ደግሞ ዲቃላ ሆሄያት የምንላት ነች። የቀ ዲቃላ ሆሄያቷ ወይም ስምንተኛ ፊደል ቋ ትባላለች። ይቺ ቋ። ም ደግሞ የመ ቤተሰብ ስድስተኛ ፊደል። So በአንድ ላይ ተቋም ተቋም። ቲ ቲ ማ ማ ቲ ም ቲማቲም ቲማቲም ይላል። ታ ታ ሪ ታታሪ። እነዚህ ሁለቱ ታ ታ የምንላቸው የተ ቤተሰብ አራተኛ ፊደል ናቸው። እቺ ደግሞ የረ ቤተሰብ ሶስተኛ ሪ ትባላለች። So በአንድ ላይ ታታሪ እንላለን። እዚህ ጋር ስንመጣ ደግሞ ሾ ሾ መ ሾመ። ሾ ማለት የሸ ቤተሰብ ሰባተኛ ፊደል፣ መ የመጀመሪያ ፊደል። So በአንድ ላይ ሾመ ሾመ ይላል ማለት ነው። በቂ በቂ። በ የመጀመሪያ ፊደል፣ ቂ የቀ ቤተሰብ ሶስተኛ። So በአንድ ላይ በቂ እንላለን። ቡ ቡ ና ና ቡና። ቡ ማለት የበ ቤተሰብ ሁለተኛ፣ ና የነ ቤተሰብ አራተኛ። So በአንድ ላይ ቡና ቡና እንላለን። ቢ ቢ ሮ ሮ ቢሮ። ቢ ማለት የበ ቤተሰብ ሶስተኛ፣ ሮ የረ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል። So በአንድ ላይ ቢሮ እንላለን። ባ ባ ህ ህ ል ል ባህል ባህል። ባ ማለት የበ ቤተሰብ አራተኛ፣ ህ የሀ ቤተሰብ ስድስተኛ፣ ል የለ ቤተሰብ ስድስተኛ። So በአንድ ላይ ባህል ባህል ይላል። Okay፣ ወደዚህ በጥቁር ወደ ተጻፈው ስንመጣ ደግሞ ቃ ቃ ሪ ሪ ያ ቃሪያ ቃሪያ ይላል። ቃ ማለት የቀ ቤተሰብ አራተኛ፣ ሪ የረ ቤተሰብ ሶስተኛ። እዚህ ጋር ታታሪ ስንል ሪ ሶስተኛ ብለናል። እዚህም ሪ የረ ቤተሰብ ሶስተኛ፣ ያ የየ ቤተሰብ አራተኛ። So በአንድ ላይ ቃሪያ ቃሪያ እንላለን። ቅ ቅ መ ም ቅመም ቅመም። ቅ የቀ ቤተሰብ ስድስተኛ፣ መ የመጀመሪያ ፊደል፣ ም ስድስተኛ የመ ቤተሰብ። So በአንድ ላይ ቅመም ብለን እናነባለን። ቸ ኮ ለ ቸኮለ ቸኮለ። ቸ የመጀመሪያ ፊደል ነች። ኮ የከ ቤተሰብ የመጨረሻ ሰባተኛ ፊደል፣ ለ የመጀመሪያ ፊደል። So በአንድ ላይ ቸኮለ ይላል ማለት ነው። ቻ ይ ና ቻይና ቻይና። ቻ ማለት የቸ ቤተሰብ አራተኛ፣ ይ የየቤተሰብ ስድስተኛ፣ ና የነ ቤተሰብ አራተኛ። So በአንድ ላይ ቻይና ቻይና። Okay፣ እዚህ ጋር ደግሞ ች ግ ር ችግር። ች ማለት የቸ ቤተሰብ ስድስተኛ፣ ግ ስድስተኛ የገ ቤተሰብ፣ ር ስድስተኛ የረ ቤተሰብ። እነዚህ ሶስቱም ስድስተኛ ወይም ደግሞ ሳድስ ፊደላት ናቸው። በአንድ ላይ ስናነባቸው ችግር ችግር ይላሉ ማለት ነው። Okay፣ ወደ ቀጣዩ ቪዲዮአችን ስንሄድ እዚህ ጋር ደግሞ እዚህ ደግሞ በሰ ቤተሰቦች ቃላት የተመሰረቱ ናቸው። በሰ ቤተሰብ ሱ ሱ ዳ ሱ ዱ ን ሱዱን። ሱ ማለት የሰ ቤተሰብ ሁለተኛ፣ ዱ የደ ቤተሰብ ሁለተኛ፣ ን የነ ቤተሰብ ስድስተኛ። Okay፣ ወደ ቀጣይ ስንሄድ ሲ ሲ መ መ ጣ ጣ ሲመጣ ሲመጣ እንላለን ማለት ነው። Okay፣ ሳ ሳ ህ ህ ን ን ሳህን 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 እንላለን። ሴ ሴ ት ሴት። ሴ ማለት የሰ ቤተሰብ ስድስተኛ ማለት አምስተኛ እግሯ ላይ ቀለበት ያላት አምስተኛ የሰ ቤተሰብ፣ ት የተ ቤተሰብ ስድስተኛ፣ በአንድ ላይ ሴት ሴት ይላል። ስ ስራ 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 እንላለን። ት ት ል ቅ እነዚህ ሶስቱም ስድስት ስድስተኛ ፊደል የተ ቤተሰብ የለ እና የቀ ቤተሰብ ስድስተኛ ፊደል ናቸው። በአንድ ላይ ትልቅ ትልቅ ይላል። ቶ ቶ ሎ ሎ እነዚህ ደግሞ ሁለቱም ሰባተኛ ወይም ደግሞ የመጨረሻ ፊደል ናቸው። የተና የለ ቤተሰብ። So በአንድ ላይ ስናነባቸው ቶሎ ቶሎ ይላል። የ ለ ም የለም የለም። Okay፣ ዩ ዩ ጋ ን ዳ ዩጋንዳ። ዩ ማለት የየ ቤተሰብ ሁለተኛ፣ ጋ የገ ቤተሰብ አራተኛ፣ ን የነ ቤተሰብ ስድስተኛ፣ ዳ የደ ቤተሰብ አራተኛ። በአንድ ላይ ዩጋንዳ ዩጋንዳ እንላለን። ያ ያ ሬ ድ ያሬድ ያሬድ። ያ ማለት የቤተሰብ አራተኛ፣ ሬ የረ ቤተሰብ አምስተኛ፣ ድ የደ ቤተሰብ ስድስተኛ። በአንድ ላይ ያሬድ ያሬድ። Okay፣ ቤ ቤ ት ቤት። ቤ ማለት የበ ቤተሰብ አምስተኛ፣ ት ስድስተኛ የተ ቤተሰብ። So በአንድ ላይ ቤት ቤት እንላለን። Okay፣ ብ ብ ዙ ብዙ ብዙ። Okay፣ ዮ ዮ ሃ ሃ ን ን ስ ስ ዮሐንስ ዮሐንስ። ዮ የየ ቤተሰብ የመጨረሻ ሰባተኛ፣ ሀ የመጀመሪያ ፊደል፣ ሀ ማለት ሐመሩ ሐ ምንላት የመጀመሪያዋ ሀ ነች ይቺ። ን የነ ቤተሰብ ስድስተኛ፣ ስ የሰ ቤተሰብ ስድስተኛ። So በአንድ ላይ ዮሐንስ እንላለን። ዮ ዮ ሴ ሴ ፍ ፍ ዮሴፍ። ዮ እዚህ ጋር እንዳያችሁት የቤተሰብ የመጨረሻ ሴ ስድስተኛ የሰ ቤተሰብ፣ ፍ ስድስተኛ የፈ ቤተሰብ፣ so በአንድ ላይ ዮሴፍ። ዮ ዮ ና ና ስ ዮናስ ዮናስ። ዮ ማለት እዚህ ጋር እንደ ተመሳሳይ እንዳየናቸው የመጨረሻ የቤተሰብ፣ ና አራተኛዋ የነ ቤተሰብ፣ ስ ስድስተኛ የሰ ቤተሰብ፣ so በአንድ ላይ ዮናስ ዮናስ እንላለን። Okay፣ እዚህ ጋር ደግሞ በጥቁር መስመሩ ስንሄድ ነ ነ ጻ ጻ ነፃ ነፃ። ነ ማለት የመጀመሪያ ፊደል ነች። ጻ ደግሞ የጸ ቤተሰብ አራተኛዋ ጻ ትባላለች። So በአንድ ላይ ነፃ ይላል። ኑ ኑ ሮ ኑሮ ኑሮ። ኑ ማለት የነ ቤተሰብ ሁለተኛ፣ ሮ የመጨረሻዋ የረ ቤተሰብ ሰባተኛዋ፣ so በአንድ ላይ ኑሮ። ና ቸ ው ናቸው ናቸው። ና ማለት የነ ቤተሰብ አራተኛ፣ ቸ የመጀመሪያ ፊደል፣ ው የወ ቤተሰብ ሁለተኛዋ፣ so በአንድ ላይ ናቸው ናቸው እንላለን። ኔ ኔ ት ት ወ ወ ር ር ክ ክ ኔትወርክ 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 ይላል። እነዚህ በዛ ሲሉ ብዙ ጊዜ ስለምትቸገሩ ምንድነው እናንተ ማድረግ ያለባችሁ? በደንብ አድርጋችሁ ቀስ ብላችሁ ማለት፣ አሁን መፍጠን የለባችሁም እስከምትለምዱ። ይቺ የመጀመሪያዋን ኔ ትይዛላችሁ። ሁሌም ሲነበብ ቀደም ብዬ እንደነገርኳችሁ ከዚህ ጀምራችሁ ወደዚያ ነው የምትሄዱ አይደለ? ስለዚህ መጀመሪያ ኔ ትጠራላችሁ፣ ከዚያ ት፣ ከዚያ ኔት ትላላችሁ ትንሽ ትንሽ፣ ከዚያ ደግሞ ኔት ወ ኔት ወ እያላችሁ ቀስ ብላችሁ እስከ መጨረሻው መዝለቅ ነው እንጂ አንዴ ፈጠነን እንላለን ካላችሁ ገና ጀማሪ ከሆናችሁ ይጠፋባችኋል። መሀል ላይ አንዷን ፊደል ይችን ለምሳሌ ብትስቷት ኔትወርክ የሚለው ማንበብ አትችሉም። ወይም ደግሞ ይችኛዋን ብትስቷት፣ ስለዚህ ቀስ ብላችሁ ፊደሉን ድምፁን ሳትቀይሩ ኔ የሚለውን ና ብላችሁ ብትጀምሩ ለምሳሌ እዚህ ጋር ትክክለኛ ቃሉ አይመጣም፣ ተበላሸ ማለት ነው። ስለዚህ ቀስ ብላችሁ ማለት ይጠበቅባችኋል። Okay፣ እቺ ደግሞ ወደ መጨረሻዋ ስንሄድ ደግሞ ን ን ብ ብ ረ ረ ት ንብረት ንብረት ይላል ማለት። ን ማለት የነ ቤተሰብ ስድስተኛ ነች። ብ የበ ቤተሰብ ስድስተኛ፣ ረ የመጀመሪያ ፊደል፣ ት ስድስተኛው የተ ቤተሰብ፣ በአንድ ላይ ንብረት ይላል ማለት ነው። እንግዲህ የዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ምናልባት በደንብ ፊደላትን ያለያችሁ ካላችሁ ግን ሆሄዎችን፣ የአማርኛ ሆሄያቶችን ሀሁ ለሉ የሚሉትን እነሱን በደንብ ካላወቃችሁ ግን ቀድማችሁ ቃላት ከማየታችሁ፣ ይህንን ቪዲዮ ከማየታችሁ በፊት ሄዳችሁ ገብታችሁ ቪዲዮአችን ላይ ብዙ የሰራናቸው የአማርኛ ሆሄያቶችን እንዴት እንደምናነብ፣ እንዴት በቀላሉ ማወቅ እንደምንችል የሰራናቸው ቪዲዮዎች ስላሉ እነሱን ገብታችሁ መጀመሪያ ማየት ይጠበቅባችኋል። እነዚያን ካወቃችሁ ከለያችሁ በኋላ ደግሞ ቃላትን እንዴት እንደምንመሰርት ደግሞ በደንብ ማወቅ ስለሚገባ ከዚያም በኋላ ይህን ቪዲዮ ብታዩ በአጭር ጊዜ አማርኛ መጻፍ ማንበብ ትችላላችሁ ማለት ነው። ስለዚህ ቀጣይ ደግሞ የተለያዩ ቪዲዮዎችን የአማርኛም ሊሆን ይችላል የእንግሊዝኛም ብዙ ቪዲዮዎችን ይዤላችሁ እመጣለሁ። ከእናንተ የሚጠበቀው ቪዲዮአችን በደንብ ደጋግማችሁ ማየትና ማወቅ መረዳት፣ ያልገባችሁ ጥያቄ የሆነባችሁ ነገር ካለ ደግሞ በ comment ብትጽፉ ብታስቀምጡ እመልስላችኋለሁ። ስለዚህ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።